ሰላምታዬ በያላችሁበት ይድረሳችሁ ውድ የአሻም ስፖርት የዩቲዩብ ቻናል የቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ አዳዲስ እግር ኳሳዊ መረጃዎችን ወደ እናንተ ማድረስ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ፣ subscribe ሳታደርጉ ይህንን ቪዲዮ ለመጀመሪያ ጊዜ የምትመለከቱ ውድ የስፖርት አፍቃሪያን subscribe በማድረግ ይህንን ቤተሰብ በመቀላቀል በየቀኑ በየዕለቱ አዳዲስ ፈጣን ወቅታዊ እግር ኳሳዊ መረጃዎችን፣ ስፖርታዊ መረጃዎች ወደ እናንተ እንዲደርሱ ማድረግ ትችላላችሁ። ከዛ በተጨማሪ ሁላችሁም ቪዲዮ like በማድረግ የዛሬውን ቪዲዮ ደግሞ 100 like አስገቡት። Like ስለምታደርጉ ከልብ አመሰግናለሁ። ይመቻችሁ። ወደ መረጃዎቼ ልግባ። ወደ መረጃዎቼ ስገባ አድማጮቼ በቅድሚያ የማገኘው የሚሆነው ከሀገር ውስጥ አንድ መረጃ ልንገራችሁና በቀጥታ ወደ እንግሊዝ ፕሪሚየር ሊግ መረጃዎቼ መሄድ ይሆናል። ከሀገር ውስጥ ያሉ መረጃዎችን እንደዚሁ አንድ መረጃ አለ እና ያንን ምነግራችሁ ይሆናል። በአሰልጣኝ ውበቱ አባተ የእረፍት ጊዜ ተሰጥቶት የነበረ የፊት መስመር ተሰላፊ አቡበከር ናስር ከእረፍት መልስ በትላንትናው ዕለት ረፋድ በአዳማ ኤክስኪዩቲቭ ሆቴል ብሔራዊ ቡድኑን የተቀላቀለ ሲሆን፣ ከሰዓት በኋላ በተደረገው የብሔራዊ ቡድኑ የልምምድ መርሃ ግብር ላይም ከቡድን አጋሮቹ ጋር ልምምዱን እንደሰራ ነው የተጠቀሰው። መረጃው የኢትዮጵያ እግር ኳስ ፌዴሬሽን ነው። ከዛ በተጨማሪ ኢትዮጵያና ፋሲል ከነማ ተጋጣሚዎቻቸውን አውቀዋል። በአፍሪካ መድረክ ሀገራችን የሚወክሉት ሁለቱ ቡድኖች ፋሲል ከነማ ከሱዳኑ አልሃሊ ጋር የመጀመሪያ ጨዋታው የሚያደርግ ይሆናል በቻምፒየንስ ሊጉ። ኮንፌዴሬሽን ዋንጫ ደግሞ ሀገራችን የሚወክለው ኢትዮጵያ ቡና ከዩጋንዳው ክለብ ዩጋንዳ URA ክለብ ጋር በጨዋታቸው እንደሚያደርጉ ይፋ ሆኗል። አድማጮች፣ እንግዲህ ያሉት መረጃዎች እነዚህን ይመስላሉ። ከአቡበከር ናስር ጋር በተያያዘ ስሙ ያልተጠቀሰ የሞሮኮ ክለብ ከኢትዮጵያ ቡና ጋር ንግግር እንዳደረገ በትላንትናው ዕለት የወጡ መረጃዎች እያሳዩን ይገኛሉ። እንግዲህ በደንብ መረጃው በስፋት በማገኝበት ጊዜ ወደ እናንተ ማደርስ ይሆናል። ለአቡበከር ናስር መልካም እድል እንዲገጥመው እመኛለው፣ እንመኛለን። በነገራችን ላይ አድማጮቼ የካፍ የኮንፌዴሬሽን ካፕ እና የቻምፒየንስ ሊግ ዋንጫ በአፍሪካ ላይ የሚደረገው ማለት ነው፣ በትናንትናው ዕለት ነው ምድብ ድልድሉ የወጣው የፋሲል ከነማና የኢትዮጵያ ቡና። እንግዲህ ያሉት መረጃዎች እነዚህን ይመስላሉ አድማጮቼ። በቀጥታ ወደ ውጭ መረጃዎች እንሄድ። ወደ ውጭ መረጃዎች ስንሄድ በቀጥታ የምናገኘው የእንግሊዝ ፕሪሚየር ሊግን ነው። በጉጉት በጣም በብዙዎች ዘንድ የሚጠበቀው፣ በጣም በብዙዎች ዘንድ የሚወደደው፣ በጉጉት የሚጠበቀው የእንግሊዝ ፕሪሚየር ሊግ በትናንትናው ዕለት ተጀምሯል። በጅማሮም ጨዋታውን ያደረገ የነበረው በብሬንትፎርድ ስታዲየም ነበረ ጨዋታ መደረግ የቻለ የነበረ። የመጀመሪያ ጨዋታ ከታች ባደገው ከሻምፒዮንሺፑ ባደገው በብሬንትፎርድ ስታዲየም ነበር ጨዋታው መደረግ የቻለ የነበረው። ብሬንትፎርድን ደግሞ ከአርሰናል ጋር ነበረ ጨዋታ ያገናኘ የነበረው። መድፈኞቹ ሊጉን በሽንፈት ጀምረዋል። የሰሜን ለንደኑ ክለብ አርሰናል ከ75 ዓመታት በኋላ ወደ ሊጉ ባደጉት ብሬንትፎርዶች የውድድር ዓመቱን በሽንፈት ጀምረዋል። እንግዲህ በጣም ከባድ ነው። በጣም ከባድ ነው። ስለ አርሰናል በኋላ ላይ በደንብ ሌሎች መረጃዎችንም እንደዚሁ በግሌ የማስባቸውን ነገሮች እንደዚሁ ነግራችኋለሁ። ነገር ግን ቀድመን ቁጥሮችን እንመልከት። ሰርጂ ካኖስ የውድድር ዓመቱ የመጀመሪያ ግብ ሲያስቆጥር ክርስቲያን ኖርስጋርድ ደግሞ ሁለተኛውን ግብ ማስቆጠር ችሏል። ከዛ በተጨማሪ አርሰናል በቀጣይ የሊጉ መርሃ ግብር በተከታታይ ከቸልሲ እና ከማንቸስተር ሲቲ ጋር የሚጫወት ይሆናል። በቶማስ ፍራንክ የሚመሩት ብሬንትፎርዶች ድሉን ተከትሎ የሊጉ አናት ላይ መቀመጥ ችለዋል። Obviously ምንም ጥያቄ የለው። ምክንያቱም አንድ ጨዋታ ነው የተደረገው። ያው በአንድ ጨዋታ ላይ የተመዘገበው 3 ነጥብ ስለሚመዘገብ ማለት ነው በ3 ነጥብነት እና ሊጉን እየመሩ ይገኛሉ። ሰርጂ ካኖስ ከ74 ዓመታት በኋላ የብሬንትፎርድ የመጀመሪያ ግብ ከመረብ ማሳረፍ ችሏል በፕሪሚየር ሊግ ላይ ማለት ነው። ከዛ በተጨማሪ በፕሪሚየር ሊግ ተሰልፎ መጫወት የቻለው ከ5 ዓመት በፊት ለሊቨርፑል ነበረ። ለሊቨርፑል ተጫውቷል ይሄ ተጫዋች። ከ5 ዓመታት በኋላም እንደዚሁ ግብ አስቆጥሯል በፕሪሚየር ሊጉ ላይ ማለት ነው። ያው ያኔ እርግጥ ነው በሊቨርፑል የነበረውን ቁጥር አላቅም፣ ግቦችን ያኔ በወጣበት ጊዜ ግብ ያስቆጥር አያስቆጥር አላቅም። ነገር ግን 5 ዓመታት ሆኖታል ፕሪሚየር ሊግ ላይ ተሰልፎ ከተጫወተ። ካኖስ ባለፈው የውድድር ዓመት 9 የሊግ ጎሎችን ሲያስቆጥር 8 ለግብ የሚሆኑ ኳሶችን ደግሞ አመቻችቶ አቀብሎ እንደነበረ የእሱ ግላዊ ቁጥሮች ያሳያሉ። እንግዲህ መድፈኞቹ በጣም እኔ በግሌ አልጠበቅኩም ነበረ። እንግዲህ በተለያዩ የመረጃ ሰዓቴ ላይ ቡድኑ ተጫዋቾችን ሲያስፈርም ከዛ በተጨማሪም ደግሞ በሚኖሩ የጨዋታዎችም ላይ ደግሞ አንዳንድ አስተያየቴን እሰጣለሁ።
እና በጣም ትልቅ ነገርን ጠብቄ ነበረ። በተለይም ደግሞ በዛሬው ጨዋታ እኔ በግሌ ምናልባት አቻ ሊሆን ይችላል እንጂ በብሬንትፎርድ ይሸነፋል ብዬ በግሌ አልጠበቅኩም ነበረ። የቤን ዋይት መፈረም በጣም ብዙዎችን በአርሰናል ተስፋ እንዲደረግ አድርጎ ነበረ። ከዛ በተጨማሪ ያመጣቸውም ተጫዋቾች ደግሞ እኔ በግሌ ስናገረው እንደነበረውም አርቴታ አንድ ነገር ባያይባቸው እነዚህን ተጫዋቾች አያመጣምና ተስፋ ያላቸው ተጫዋቾች ናቸው እያልኩ ስናገር ነበር። ነገር ግን አሁንም ቢሆን ግን አርሰናል ውስጥ ትልቅ ችግር እንዳለ፣ በቡድን ውስጥ ትልቅ ትልቅ ችግር እንዳለ ተመልክተናል። እኔ በግሌ አንዳንድ አስተያየቶችን እየተመለከትኩኝ ነበረ። በተለይም ደግሞ በተለያዩ የቴሌግራም ገጾች ላይ ስለ አርቴታ፣ በቴሌግራም ላይ ብቻ አይደለም፣ በሌሎችም የ social media ዎች ላይ፣ መገናኛ መረቦች ላይ ስለ አርቴታ ሲወሩ እየሰማው ነበረ። እኔ በግሌ ግን እንደማምነው ከሆነ፣ ይሄ የግል ሀሳቤ ነው፣ ሰው እንትን ስላልኩ ሳይሆን፣ ከቁጥር ጋር አስታክኬ ምናምን ሳይሆን ማወራላችሁ፣ የራሴ የግል አስተያየቴ ግን እንደተመለከትኩት፣ በባለፈው የውድድር ዓመት እንደተመለከትኩት ግን ቡድኑ ውስጥ አሁን አርሰናል ውስጥ ያለው ትልቁ ችግር የአሰልጣኝ ችግር ነው ቢባል እንኳን ችግሩ የአሰልጣኝ ችግር ብቻ አይደለም። ምንም ምንም ጥያቄ የለውም። ችግሩ የአሰልጣኝ ችግር ብቻ ሳይሆን አንደኛ የዝውውር ማነስ። የዝውውር ማነስ ማለት በአንድ ቡድን ውስጥ አንድ ቡድን ሲሰራ፣ ሲዋቀር፣ በተለይም ደግሞ እንደነ አርሰናል ስም ያላቸው፣ እንደነ ቶተናም ስም ያላቸው፣ እንደነ ቸልሲ ስም ያላቸው ቡድኖች ሲሰሩ top six ታስቦ፣ top six ታቅዶ፣ የአውሮፓ ውድድሮች ታቅዶ ነው የሚሰሩት ቡድኖች ማለት ነው። በተለይ ከፍ ያሉ ቡድኖች። አሁን ላይ ጊዜው በጣም በጣም በዝውውር እንግዲህ ሪከርድ ተሰብሯል። የእንግሊዝ ፕሪሚየር ሊግ ሪከርድ ተሰብሯል በማንቸስተር ሲቲ። ስለዚህ ምን ያህል ቡድኖች ለአንድ ዝውውር ገንዘብን እያወጡ እንደሆነ እየተመለከትን ነው። ይህንን ደግሞ በባለፈው የውድድር ዓመት ቸልሲ አሳይቶናል። 200 ሚሊዮን በላይ ነው ያወጣው። በዚህ የውድድር ዓመት በአንድ ተጫዋች ብቻ በዚህ የውድድር ዓመት ማንቸስተር ሲቲ 100 ሚሊዮን ፓውንድ አውጥቷል። ይህንን ስንመለከት የተጫዋቾች ማምጣት ብቻ ሳይሆን ተጫዋቾቹ ምን አይነት quality አላቸው፣ ምን አይነት ጥራት አላቸው የሚለውን መመልከት ይኖርብናል። ማንቸስተር ሲቲ ከነ ማንቸስተር ሲቲ ጋር ለመፎካከር፣ ከነ አርሰናል፣ ከነ ቸልሲ ጋር ለመፎካከር፣ ከዩናይትድ ጋር ለመፎካከር፣ ከዛ በተጨማሪ ከነ ሊቨርፑል ጋር ለመፎካከር አርሰናል ቢያንስ ቢያንስ በአንድ ዝውውር መስኮት ከ300 ሚሊዮን ፓውንድ በላይ ያስፈልገዋል። ሙሉ ለማስተካከልም አይደለም፣ ጥሩ የሚባሉ ተጫዋቾችን ለማምጣት። በቃ ጥሩ የሚባሉ ተጫዋቾች፣ ምንም ይሄ ጥያቄ እንትን የሚለው ነገር አይደለም እንጂ በዚህ በክሮንኬ በያዘው የዝውውር እንትን ምንም አሁን ላይ ባመጣቸው ተጫዋቾች እኔ በግሌ ምናልባት በወጣቶቹ ተስፋ ይኖራል እንጂ በግሌ አርሰናል ከሌሎቹ ጋር እኩል ይፎካከራሉ የሚለው ነገር ምንም እኔ እንትን አልልም፣ አላስብም። Quality ያስፈልጋል ለተጫዋቾች፣ የተጫዋቾች quality በጣም ያስፈልጋል። የተጫዋች quality ያላቸውን ተጫዋቾች እናምጣ እንኳን ቢል አርሰናል ቢመድብ እንኳን፣ ክሮንኬ ቢመድብ እንኳን ሌላ ችግር የሚሆንበት ነገር አለ፣ ሳንካ የሚሆንበት ነገር አለ። Quality ያላቸው ተጫዋቾች quality ባለው ውድድር ላይ መሳተፍ ይፈልጋሉ። እንግሊዝ ፕሪሚየር ሊግ ምንም ጥያቄ የለውም፣ ምንም ድርድር የለውም። Quality ያለው ሊግ ነው። ጥያቄ የሚያስፈልገው ነገር አይደለም። ነገር ግን በቻምፒየንስ ሊግ መሳተፍ የማይፈልግ ተጫዋች ግን የለም። በዩሮፓ ሊግ፣ ቻምፒየንስ ሊግ እንኳን ባይሳተፍ ዩሮፓ ሊግን ግን መሳተፍ ይፈልጋል። እንደውም አሁን ላይ ዩሮፓ ሊግ ላይ መሳተፉላ ያን ያህል ስሜት ብዙ ስሜት አይሰጥም። እውነቱን ለመናገር ያው እንደ ተጫዋቾቹ እንደመጣበት ቡድን ይወስነዋል። መቼም ከአፍሪካ ሄዶ ዩሮፓ ሊግ መጫወት አልፈልግም ወይ ከሌላ ከአውሮፓ ትንሽ ክለብ ሄዶ ዩሮፓ ሊግ መጫወት አልፈልግም የሚል ያለ አይመስለኝም፣ የለምም። ግን በተለይ በስም ያላቸው፣ ጥሩ ተስፋ አላቸው ብለን የምናስባቸው ተጫዋቾች እንኳን በቻምፒየንስ ሊግ መሳተፍን ይፈልጋሉ። በቻምፒየንስ ሊግ ለመሳተፍ ደግሞ በዚህ አሁን ባለው አቋም አርሰናል በጣም ለእኔ ከባድ ችግር ነው። በጣም ከባድ ችግር ነው። ምክንያቱም ወደ ዩሮፓ ሊግና ወደ ቻምፒየንስ ሊግ ሁላ ለመመለስ ከባድ ነው የሚሆንበት። ሌላኛው ችግሩ የአሸናፊነት ስሜት ከውስጣቸው እየወጣ ይገኛል። ከውስጥ እየወጣ ይገኛል። በጣም ከባድ ነው። የአሸናፊነት ስሜት ከአንድ ቡድን ውስጥ የአሸናፊነት ስሜት የሚጠፋ ከሆነ በጣም ከባድ ነው። በጣም ከባድ ነው። የፈለገ አሰልጣኝ ቢመጣ እንደዚህ አይነት ነገሮችን ለመመለስ ይከብዳል፣ በጣም ይከብዳል። እና እነዚህ ችግሮች አሉ። እኔ በግሌ አሰልጣኙ ላይ በተለይ ስለ አሰልጣኙ የሚወሩት ነገሮች ደስ ስለማይለኝ ነው፣ ስለ አርቴታ የሚወሩት ነገሮች። ምክንያቱም አርቴታ በሲቲ ቤት አሳይቶናል ምን ያህል ጠቃሚ ሰው እንደሆነ፣ ቁልፍ ሰው እንደነበረ። እና የአርሰናል ችግር አንደኛ የአሰልጣኝ ችግር ብቻ አይደለም። የአሰልጣኝ ችግር ቢኖር እንኳን የቡድን ስሜት፣ ይሄ የማሸነፍ ስሜት፣ winning mentality የምንለው፣ ከዛ በተጨማሪ የተጫዋቾች ዝውውር፣ quality ያላቸው ተጫዋቾች መኖር፣ በዩሮፓ ሊግ እና በቻምፒየንስ ሊግ ላይ ያለውን ተሳትፎ ማጣቱ፣ እነዚህ እንደ ችግር ይጠቀሳሉ። እና እነዚህ ችግሮች ማይቀረፉ ከሆነ በቀጣይ አርሰናል survive ለማድረግ ይከብዳል። በተለይ እስከ top six እንኳን survive፣ እስከ top 10 እንኳን survive ለማድረግ የሚከብድ ሊሆን እንደሚችል ነው ነገሮች የሚያሳዩት፣ ያሉት ነገሮች የሚያሳዩት። እንግዲህ በዚህ ልጨርሰው፣ የአርሰናልን ሰፋ ያለ ጊዜ ወሰድኩኝ። ባየር ሙኒኮች አቻ ወጥተዋል። ወጣቱ አሰልጣኝ ዩሊያን ኔግልስማን የሙኒክ ስራቸውን በአቻ ውጤት ለመጀመር ተገደዋል። በቅድመ ውድድር ደካማ ውጤትን አስመዝግበው የነበሩት ሙኒኮች በሮበርት ሌቫንዶቭስኪ ግብ ከሞንቸንግላድባህ ጋር 1 አቻ ተለያይተዋል። ሮበርት ሌቫንዶቭስኪ ከ7 ተከታታይ ዓመት በቡንደስሊጋው የመክፈቻ ጨዋታ ለሰባተኛ ተከታታይ፣ ይቅርታ፣ ለሰባተኛ ተከታታይ ዓመት በቡንደስሊጋው የመክፈቻ ጨዋታን ግብ ማስቆጠር ችሏል። ከ2018-19 የውድድር ዘመን አንስቶ ሌቫንዶቭስኪ በ138 ጨዋታዎች 144 ጎሎችን ማስቆጠሩ ነው ቁጥሮች የሚያሳዩን። አድማጮች፣ እንግዲህ ያሉት መረጃዎች እነዚህን ይመስላሉ። ወሳኝ አጥቂዎቻቸውን በትናንትናው ዕለት አላሰለፉም ነበረ አርሰናሎች። በሱም ቦታ ደግሞ ፎላሪን፣ ይቅርታ፣ ፎላሪን ባላጉንን ለመጀመሪያ ጊዜ በፕሪሚየር ሊግ ጨዋታ ላይ አሰልፈውን የተመለከትነው ጥሩ የሚባል እንቅስቃሴን አሳይቶናል በጨዋታው ላይ። ወደ ቀጣዩ መረጃ ልሂድ አድማጮቼ። በነገራችን ላይ በዛሬው ዕለት የሊግ ጨዋታዎች ይቀጥላሉ። ያንን መነግራችሁ ይሆናል። አዲሱ የቀያዮቹ ፈራሚ ጀደን ሳንቾ ክለቡ ማንቸስተር ዩናይትድ በዛሬው ዕለት ከሊድስ ዩናይትድ ጋር በሚያደርጉት መርሃ ግብር ተሰልፎ እንደሚጫወት ተገልጿል። አሰልጣኝ ኦሌ ጉናር ሶልሻየር በሰጡት ጋዜጣዊ መግለጫ ጀደን ሳንቾ በሊድሱ ጨዋታ ላይ እንመለከተዋለን፣ ጥሩ ሳምንትን አሳልፏል በማለት ተናግረዋል። እንግዲህ ጀደን ሳንቾ፣ አዲሱ የማንቸስተር ዩናይትድ ፈራሚ የሆነው ጀደን ሳንቾ በተለይም ለረጅም ጊዜያት በማንቸስተር ዩናይትድ ሲፈለግ ቢቆይም ነገር ግን በነበሩት በዶርትሙንድ በኩል በተለይም ደግሞ የመልቀቅ ፍላጎት አለመኖሩን ተከትሎ ዝውውሩ ዘግይቶ ነበር። በዚህ የውድድር የዝውውር መስኮት ግን ይሄ ዝውውር ተጠናቆ ጀደን ሳንቾ በይፋ የማንቸስተር ዩናይትድ ተጫዋች ሆኗል። በይፋ ደግሞ በዛሬው ዕለት በማንቸስተር ዩናይትድ መለያ የመጀመሪያ የሊግ ጨዋታውን እንደሚያደርግ ይጠበቃል። የተጠናቀቀው የውድድር ዓመትን በሰሜን ለንደን ያሳለፈው ማርቲን ኦዴጋርድ በሪያል ማድሪድ የመቀጠሉ ነገር አጠያያቂ ሆኗል። ሪያል ማድሪድ በላሊጋው በተለይም ደግሞ ለላሊጋው የቡድን ስብስባቸውን ለውድድር ዓመት ሲያስመዘግቡ ማርቲን ኦዴጋርድ አለማካታታቸው ይፋ ሆኗል። ከዚህ በተጨማሪ ማርቲን ኦዴጋርድ እስካሁን የማሊያ ቁጥር ያልተሰጠው መሆኑ ሲገለጽም ዳግም በውሰት የመውጣቱ ነገር ሰፊ መሆኑ ነው የተገለጸው። አርሰናል ተጫዋቹን በቋሚነት ለማስፈረም በሂደት ላይ ሲገኙ የሪያል ማድሪድን ፈቃድ በመጠባበቅ ላይ ይገኛሉ። እንግዲህ ማርቲን ኦዴጋርድ ጥሩ የሚባል እንቅስቃሴ ነበር በሰሜን ለንደን እያሳለፈ የነበረው። በባለፈው የዝውውር መስኮት በውሰት በመጣበት ጊዜ አርሰናል ይፈልጋል፣ የመሀል ሜዳ ተጫዋች ይፈልጋል፣ attacking midfielder ይፈልጋል እና ለዛም እንደ አማራጭነት በተለይም ደግሞ በተቀዳሚነት ማዲሰንን ይዘው ነበረ፣ ጄምስ ማዲሰንን የሌስተር ሲቲውን። ነገር ግን የእሱ ዝውውር መጠናቀቅ አሁን ላይ ባለው ጊዜ፣ በዚህ በቀረች ጊዜ የሱ ዝውውር ይጠናቀቃል ብዬ እኔ በግሌ አልገምትም። August 14 ነው በዛሬው ዕለት፣ August 31 ነው ዝውውሩ መስኮት የሚዘጋው ማለት ነው። ስለዚህ ያላቸው አማራጭ በቶሎ ይህንን ተጫዋች በውሰትም ቢሆን በቋሚ ፊርማ ይህንን ተጫዋች የማስፈረም ነው ያላቸው እድል። ማርቲን ኦዴጋርድ በቀጣይ ምናልባት ማረፊያው አርሰናል ሊሆን እንደሚችል ነው በጣም ብዙዎች እየጠቀሱ የሚገኙት። እኔ በግሌ ማስበውም በቀጣይ አመት ላይ በዚሁ በአርሰናል ቤት ልንመለከተው እንደምንችል ነው እኔ በግሌ የምገምተው። አድማጮቼ፣ ከዝውውር ጋር በተያያዘ የመጨረሻ መረጃ ላድርገው። የነባር ተጫዋቾቻቸውን ውል በማራዘም ላይ የተጠመዱት ሊቨርፑሎች የመሀል ተከላካያቸውን ውል ማራዘማቸው ይፋ ሆኗል። ኔዘርላንዳዊ ቨርጅል ቫንዳይክ በአንፊልድ ሮድ እስከ 2025 የውድድር ዓመት የሚያቆየውን አዲስ ኮንትራት መፈረሙ በዛሬው ዕለት ተገልጿል። እንግዲህ ያሉት መረጃዎች እነዚህ ይመስላሉ። ከዚህ በፊት የትሬንት አሌክሳንደር አርኖልድ ፊርማ እንደነበረ አንዘነጋውም። ከዛ በተጨማሪ አሊሰንንም እንዲሁ በክለባቸው አስፈርሟል። ሌላ የዘነጋሁት ካለ እናንተ በ comment ላይ አስታውሱኝ። አትሌት ቀነኒሳ በቀለ በወርሃ መስከረም በሚደረገው የበርሊን ማራቶን እንደሚወዳደር ይፋ ተደርጓል። አትሌት ቀነኒሳ በቀለ እንደሚወዳደርበት የሚጠበቀው የበርሊን ማራቶን ከወራት በኋላ መስከረም 16 2014 የሚካሄድ ይሆናል። በዘንድሮ የበርሊኑ ማራቶን ውድድር እቅዴን አሳካለሁ ብዬ አስባለሁ ሲል ቀነኒሳ በቀለ በውድድሩ ላይ እንደሚሳተፍ ከተረጋገጠ በኋላ በአስተያየቱ ገልጿል። ቪያሪያልን አሸናፊ አድርጎ የተገባደደው የተጠናቀቀ የውድድር ዓመት የዩሮፓ ሊግ የዓመቱ ምርጥ ተጫዋቾች እጩዎች ይፋ ተደርገዋል። ይህንንም ተከትሎ በዓመቱ ምርጥ ተጫዋችነት እጩ ውስጥ ብሩኖ ፈርናንዴስ ከማንቸስተር ዩናይትድ፣ ኤዲንሰን ካቫኒ እንዲሁ ከማንቸስተር ዩናይትድ፣ ጄራርድ ሞሬኖ ደግሞ ከቪያሪያል የተካተቱ ተጫዋቾች ሆኗል። ለእናንተ በግላችሁ የውድድር ዓመቱ የዩሮፓ ሊግ የውድድር ዓመት ምርጥ የምትሉት ተጫዋች ማን ነው? በ comment ላይ ከስር አሳውቁኝ። ዩፋ የዓመቱ ምርጥ ተጫዋች እጩዎችን ይፋ እያደረገ ይገኛል። የዓመቱ ምርጥ የአውሮፓ ቻምፒየንስ ሊግ ተጫዋቾችን እጩዎች በትናንትናው ዕለት ማሳወቅ የቻለው ዩፋ በትናንትናው ዕለት ማሳወቅ ችሏል። ይቅርታ። እና በዚህ መሰረት በግብ ጠባቂ በኩል ቲባው ኮርቷ፣ ኤደርሰንና ኤድዋርድ ሜንዲ በእጩነት ተካተዋል። እናንተ ምርጥ የምትሉትን፣ በውድድር ዓመቱ ምርጥ የምትሉትን በየቦታው በ comment ላይ አሳርፉልኝ። በአመቱ ምርጥ ተከላካይነት ደግሞ ሴዛር አዝፒሊኩዌታ፣ አንቶኒ ሩዲገርና ሩበን ዲያስ ተካተዋል። በአመቱ ምርጥ የመሃል ሜዳ ተጫዋች ኬቨን ደብሮነ፣ ኒጎሎ ካንቴና ጆርጂኒዮ ተካተዋል። ከዛ በተጨማሪ በአመቱ ምርጥ አጥቂ ደግሞ በአመቱ ምርጥ አጥቂነት ኤርሊንግ ብራውት ሃላንድ፣ ሮበርቶ ሌቫንዶቭስኪና ኪሊያን ምባፔ መመረጣቸው ነው የተገለጸው። ከቸልሲ ቤት በግብ ጠባቂ በኩል አንድ አለ፣ በተከላካይ መስመር ሁለት አለ፣ ሶስት፣ ከዛ በተጨማሪ ስድስት፣ አምስት ተጫዋቾች፣ ይቅርታ፣ አምስት ተጫዋቾች በእጩ ውስጥ ይገኛሉ በየቦታው ማለት ነው። ከፊት መስመር ብቻ ነው የቸልሲ እጩዎች ያልተካተቱት። በዩናይትድ ቤት ደግሞ በዩሮፓ ሊግ ላይ ሁለት ተጫዋቾችን ማስመረጥ ችሏል፣ ካቫኒንና ብሩኖ ፈርናንዴዝን። ሌላኛው ተጫዋች ጄራርድ ሞሬኖ ነው። እንግዲህ አድማጮች፣ ያሉት መረጃዎች እነዚህን ይመስላሉ። እናንተ ከስር ለእናንተ በየቦታቸው ምርጥ ነበሩ የምትሏቸውን በ comment ላይ አሳውቁኝ። የዛሬ ጨዋታዎችን ልንገራችሁና የምንሰነባበት ይሆናል። አድማጮች፣ በዛሬው ዕለት የሚደረጉ የእንግሊዝ ፕሪሚየር ሊግ ጨዋታዎች አሉ። የእነሱን መርሃ ግብሮች ምነግራችሁ ይሆናል። ተጠባቂ የሚባሉ ጨዋታዎች ናቸው የሚደረጉት። ከመርሃ ግብሮቹ በተጨማሪ እንትኖቼንም ልንገራችሁ፣ ግምቶቼንም ልንገራችሁ። ማንቸስተር ዩናይትድ ከሊድስ የሚያደርጉት ጨዋታ 8 ሰዓት ከ30 ላይ ይደረጋል። በነገው ዕለት ማለት ነው። በይቅርታ፣ በዛሬው ዕለት 8 ሰዓት ከ30 ላይ ይደረጋል። በግሌ ይህንን ጨዋታ ማንቸስተር ዩናይትድ 1-0 ያሸንፋል ብዬ እገምታለሁ። ቀጣዩ ጨዋታ በርንሌና ብራይተን የሚያደርጉት ጨዋታ ነው። በርንሌ ከብራይተን የሚያደርጉት ጨዋታ በብራይተን 1-0 አሸናፊነት ይጠናቀቃል ብዬ አስባለሁ አድማጮቼ። ከዛ በተጨማሪ ቸልሲ ከክሪስታል ፓላስ የሚያደርጉት ጨዋታ በቸልሲ 2-1 አሸናፊነት ይጠናቀቃል። ኤቨርተን ከሳውዝሃምፕተን የሚያደርጉት ጨዋታም እንደዚሁ በተመሳሳይ 11 ሰዓት ይደረጋል። በርንሌ ከብራይተን፣ ቸልሲ ከክሪስታል ፓላስ 11 ሰዓት ላይ ነው የሚደረገው። ኤቨርተን ከሳውዝሃምፕተንም 11 ሰዓት ላይ ይደረጋል። ይሄ ጨዋታ ምናልባት ለሌላ ጊዜ የመተላለፍ እድል ሊኖረው እንደሚችል ብዙዎች እየጠቀሱ ይገኛሉ። ምክንያቱም የኤቨርተን ተጫዋቾች በኮቪድ ህመም ምክንያት አምስት ተጫዋቾቻቸው መጠርጠራቸውና መጠቃታቸውን እየተገለጸ ይገኛል። ለሁሉም በጊዜ እንዲያገግሙ እንመኛለን። ጨዋታው የሚደረግ ከሆነ ግን እኔ በግሌም ይሄ ጨዋታ 0-0 በሆነ አቻ ውጤት ይጠናቀቃል ብዬ አስባለሁ። ሌስተር ሲቲ ከዎልቭስ የሚያደርጉት ጨዋታ በሌስተር ሲቲ 1-0 አሸናፊነት ይጠናቀቃል ብዬ አስባለሁ። ዋትፎርድ ከታችኛው ሊግ በዚህ የውድድር ዓመት ያደገው፣ በባለፈው የውድድር ዓመት ወርዶ በድጋሜ ያደገው ዋትፎርድ ከአስቶን ቪላ ጋር ጨዋታውን ያደርጋል 11 ሰዓት ላይ በዛሬው ዕለት ማለት ነው። እንግዲህ ይሄ ጨዋታ ደግሞ በአስቶን ቪላ 1-0 አሸናፊነት ይጠናቀቃል ብዬ አስባለሁ አድማጮቼ። ኖርዊች እና ሊቨርፑል የሚያደርጉት ጨዋታ በ1 ሰዓት ከ30 ላይ ይደረጋል። ሊቨርፑል 3-0 በሆነ ውጤት ያሸንፋል ብዬ እገምታለሁ። ያሉት መረጃዎች እነዚህ ናቸው። ከዋትፎርድ ጋር በተያያዘ የዋትፎርድ ግብ ጠባቂ የሆነው ቤን ፎስተር የዩቲዩብ ቻናል አለውና ቤን ፎስተር ብላችሁ ብትገቡ በጣም ደስ የሚል ቻናል ነው። የጨዋታ በተለይም ደግሞ ከጨዋታ በፊት ያለው ነገር በስታዲየም ውስጥ በመጀመሪያ ስታዲየም ውስጥ ሲገባ ግቡን ካሜራውን ከግቡ በስተጀርባ ያስቀምጠዋል። ከዛ በኋላ ጎሎች ሲቆጠሩ እና የተቀነጫጨቡ ነገሮችን ያሳያል። ምን ያህል የጨዋታው ስሜት እንዳለ ገብታችሁ ብታዩት በጣም ደስ የሚል ቻናል ነው። ቤን ፎስተር Cycling GK ብላችሁ ብትገቡ፣ ቤን ፎስተር ብላችሁ ስትገቡ ይመጣላችኋል እና ያንን እንድትከታተሉ recommend አደረኳችሁ። ማንቸስተር ዩናይትድ ከሊድስ 8 ሰዓት ከ30፣ በርንሌ ከብራይተን፣ ቸልሲ ከክሪስታል ፓላስ፣ ኤቨርተን ከሳውዝሃምፕተን፣ ሌስተር ሲቲ ከዎልቭስ፣ ዋትፎርድ ከአስቶን ቪላ 11 ሰዓት ላይ ጨዋታቸውን የሚያደርጉ ይሆናል። ኖርዊች እና ሊቨርፑል ደግሞ 1 ሰዓት ከ30 ጨዋታቸውን የሚያደርጉ ይሆናል። አድማጮቼ፣ እስከ ሰዓት ድረስ የተከታተላችሁኝ ካላችሁ እስኪ ቪዲዮን like በ comment መስጫ ሳጥን ቁጥር፣ ይቅርታ፣ በ comment መስጫ ሳጥኑ ላይ ወይ የ like ምልክት ወይ የተመቻችሁ ምልክት አድርጉ ወይ ደግሞ የሆነ ጽሁፍ ጻፉልኝ። እስከዛ ድረስ የተከታተላችሁኝ ካላችሁ ስለተከታተላችሁኝ ከልብ እያመሰገንኩኝ አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ እሰናበታችኋለሁ። Bye bye ቻው። መልካም ዕለተ ቅዳሜ ይሆንላችሁ። የተባረከ ቀን። ሰላም።